ተመልካቾቻችን፣ የእንግዳ ሰዓታችን ላይ ደርሰናል። እንግዲህ እንደምትመለከቱት ታጅበን ነው ዛሬ የቀረብነው። በዚህ በኩል ሙዚቀኞች አሉ፣ በዚህ በኩል የምታውቋቸው ናቸው፣ እራሳቸው ያስተዋውቃሉ።
ግን ረዱ ከዛ ዛሬ ተለያይተናል።
ተራራቀናል። ሳሚ።
እኔ በነገራችን ላይ በእንትን ኮሜዲያኖች ይዘሻል። Group ኡ በዛና በዚህ ይመስላል። ለማንኛውም እንደው ተመልካቾቻችን ያለ ነው እንግዲህ የጥምቀት በዓልን የምናከብርበት ዋዜማ ላይ ነውና በድጋሚ ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያለን ዛሬ ከናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም ልዩ እንግዶችን ይዘንላችሁ መጥተናል። መሶብ የባህል ቡድን በደንብ ታውቋቸዋላችሁ። እዛ ላይ ሲጫወቱ በደንብ እናውቃቸዋለን። ወጣቶቹን የሙዚቃ መሳሪያ ተጫዋቾች ዛሬ በደንብ እንዲያዝናኑን እየተጨዋወትን ስለ መሶብ እያወራን ስለ በዓሉም እያወራን እንቆያለን። ኮሜዲያኖቹ ደግሞ እንግዲህ በሳቅ ፍርስ ሊያደርጓችሁ በያላችሁበት ሊደርሱ ተዘጋጅተዋል። አንጋፋ አርቲስቶችን ደግሞ ጋብዘን እንደው ስለ ኪነ ጥበቡ እያወራን ቆይታ እናደርጋለን። ግን ራሳቸውን ከማስተዋወቃቸው በፊት በሆነች classical ነገር እንደው ጥምቀትም እየደረሰ አይደለ?
ይሻላል?
በሆነች ነገር ብንጀምር አይሻልም?
በ classical ይሻላል? ተስማማችሁ?
ሚሊ ከፈለክ ማቀንቀን ትችላለህ።
ዋሽንት። ዋሽንት ይሁን።
ይሻላል አይደል?
ከዋሽንት ይጀመር።
በጣም ነው የሚመቸኝ።
አይደለ? በቃ ከሚሴ ገባ ነው።
ሚሊ ተመስጠ ነው እንደማለት ነው። የሚገርም ነው።
ክራሩ ደግሞ
ወደ ክራር።
በቃ ቻበለው እያልኩ ልሄድ ነበር። ለምን በቃ በዚያው ለምን አንጀምረው ማለት ነው? ራሳቸውን ያሰው በዛው ብዙ አድናቂዎች አሏችሁ፣ በዓሉን ታከብራላችሁ። እንኳን አደረሳችሁ መልእክትም እንድታስተላልፉ ነው።
ለመላው ሕዝበ ክርስቲያን እንኳን አደረሳችሁ እላለሁ ለጥምቀት በዓል። ስሜ ቢኒያም ዳኛቸው ይባላል። የመሶብ ባህላዊ ቡድን የክራር ተጫዋች ነኝ። እንኳን አደረሳችሁ ለአድናቂዎቻችንም ለወዳጆቻችንም እንኳን አደረሳችሁ እላለሁ።
ክራር መምታት ነው እንጂ ግን ማውራት አይችልም። አይገርም?
አይናፋር ነው።
አይደለ? ያስታውቃል።
ስም ጣሰው ወንድም እባላለሁኝ። የመሶብ ባህላዊ ሙዚቃ ቡድን ውስጥ ዋሽንት ተጫዋች ነኝ። ተዝናናች ዋሽንቱ?
እንዴ በጣም።
የጥምቀት ዋሽንት ፈልገን አጣንና እንግዲህ ከሚሴ ጋብዣቸዋለሁ። እንኳን አደረሳችሁ ለብርሃነ ጥምቀቱ፣ ለክርስትና እምነት ተከታዮች እንኳን አደረሳችሁ። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰ። ግን ከዛው ጋር የእናንተ ሌሎች እናንተ ባህል ቡድን ውስጥ የሚጫወቱ የሌላ ሙዚቃ መሳሪያ የሚጫወቱ ጓደኞቻችሁ አሏችሁ። እስቲ በያሉበት እዛው እየተጫወቱ ግን እንኳን አደረሳችሁ በሏቸው።
እሺ፣ ውጭም አገር ውስጥም ላላችሁ እንበል
አዲስ ስለሌለ
አዲስ ስለሌለ ለስራ ሄደዋል እና መልካም በዓል ይሁንላችሁ። ዲሜጥሮስ፣ ይገረም፣ መስፍኔ፣ ብሩኬ እንዳረሳ አስታውሰን፣ ቢኒ እዚህ አለ፣ ሚኪ አለ ሚኪ። ስለዚህ እንኳን አደረሳችሁ እናንተንም በሙሉ።
እኔም እንግዲህ እዚህ ላላችሁት በአጠቃላይ ለቤተሰቦቼም ለእናንተም ቤተሰቦቼ ናችሁ እናንተም እና ለመላው የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ እላለሁ።
እውነት ነው፣ እውነት ነው።
በተረፈ ኢቲዝ ማይቲዝ እንኳን ደረስ ፒድ አይ ገብቷችኋል፣
ገብቶናል አሁን እንደማለት ነው።
ግን አንተን
ታብራራዋለህ።
አይ ያውቃሉ እኔ ሁለት እንግሊዘኛ እንደምችል።
ክበበው መጣ ወይስ አልመጣም እንዳይሉ ነው። እኔ ሚላ እንደመጣ ነገራቸው።
በስሞልም በካፒታልም እንደማወራ ሁል ጊዜ ያውቃሉ። ሁለት እንግሊዘኛ ነው የምችለው እና ችግር የለውም።
እሺ፣ አሁን ይሄኛው የትኛው ነው? Small ነው ወይስ ካፒታል?
ሁለት ነው እያየን እንጨምራለን። አይሻልም?
እሺ።
እያሱ እስቲ እንትን ይበልና
እሺ።
እንግዲህ ታውቁታላችሁ መቼም አልነግራችሁ።
አንተ አልፏል። በቃ ራስን ያስታውቃል። አይዞህ።
ስሜ ይሄነው ወርቁ ይባላል። ብዙ ጊዜ የምታወቀው በሞጋቾች ድራማ ነው። ሌላም ከፍሎ ሟች የሚባል ድራማ ላይም አለ። አሁን ደግሞ አንድ የቲቪ ፕሮግራም ምናልባት ከእናንተም ጋር ልሰራ እችላለሁ ጀምሬያለሁ። እስቲ ከእግዚአብሔር ጋር እና ለመላው የኢትዮጵያ ሕዝብ፣ ለባለቤቴ፣ ለልጆቼ፣ ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ።
እኛም እንኳን አብሮ አደረሰን ብለናል። ተመልካቾችም አብረው እንኳን አደረሰን ብለዋል። ዛሬ እንግዲህ በርከት ያሉ ጨዋታዎች አሉ።
አዎ፣ በደንብ እየተጨዋወትን ነው የምንቀጥለው።
የበዓል ጨዋታዎች።
ሚላ በደንብ ያስቀናል። እንደው በነገራችን ላይ እንደው መሶብ አጠገቤ ስላሉ ቡድናቸው ውስጥ እንዲቀላቅሉኝ የሆነ ምስክርነት ብሰጥ ደስ ይለኛል አይነት ነገር። በቅርብ ጊዜ በተለይም የኢትዮጵያ ሙዚቃ መሳሪያዎች የትኛው ሙዚቃ ላይ ገብተው መጫወት እንደሚችሉ ያሳዩን ያስመሰከሩን፣ በተለያዩ የግጥም ምሽቶች፣ የኪነ ጥበብ ምሽቶች ላይ፣ ኮንሰርቶች ላይ መስራት እንደሚቻል ያስመሰከረ ትልቅ ባንድ ስለሆነ ለመሶቦች ትልቅ ክብር ይገባቸዋል ብዬ አስባለሁ። በዚሁ አጋጣሚ እያንዳንዳችሁን ደግሞ ከበድ ያለ ጥያቄም እየጠየቅን ጨዋታ ይኖረናል። በኋላ ላይ በደንብ እንጨዋወታለን። የሚያስተዛዝበን ጨዋታ ግን ጥምቀት ነው አይደል? በየቤታቸው ቁጭ ብለው እንዴ ምንድን ነው ክበበው ሚሊዮን ክበበው ቁጭ ብሎ
እንደ አጋጣሚ ሁለቱን ሳያቸው የእሱ ስራ ገርሞኝ ነው።
እንዴት?
አሁን ኢትዮጵያ ላይ ባህላችን በጣም እየጠፋ ነው ያለው እና እንደ አጋጣሚ እሱ እንግዲህ ፊልም ተዋናያን ነው፣ ጎበዝ ተዋናያን ነው እና produce አድርጓል። ገብቷል። ስለ ባህላችን ምናምን በአጠቃላይ በማያውቀው ነገር ላይ ነው የገባው። ገብቷል አይደል? የሚያውቁት እንኳን ደፍሮ ያልገቡበትን እሱ ደፍሮ ገብቷል። Produce ነው ያደረገው። አሁን በቅርብ እንግዲህ ቲቪዎች ላይ ምናምን በቅርቡ አሪፍ show ነው እንትን ያሉት እና ገርሞኛል። አሪፍ ነው idea ው፣ ሙዚቀኞቻችንን ለማበረታታት ባህላችን እንዳይጠፋ ምናምን ነው እና በጣም አሪፍ idea ነው።
መገጣጠማችን ራሱ ከሱ ጋር
እሱን ደግሞ አቅርቦት ነበረ፣ መገጣጠሙ ገርሞታል።
አሁን ደግሞ እዚህ ተገጣጠምን።
ስለዚህ አሁን በቀጣይ አብራችሁ ትሰራላችሁ ማለት ነው።
ግዴታ ነው አለ ሰርቷል።
አይ ግን ኮሚሽኑ ግን እንዳትረሱ ነገር
አዎ፣ ደስ የሚል አጋጣሚ ነው።
ሚሊ እንደው አይደለ ለጨዋታ ያክል እንደ መግቢያ የሆነ ቀልድ ጣል አድርግልና ደግሞ ወደ ሙዚቃው እንምጣ፣ ከዛ ወደ ትወናው እንመጣለን። እንደዚህ ያደረግን እናቀላቅለዋለን።
ግን እንደው ከጥምቀት ጋር የገጠመ ነገር አለ?
ታውቁታላችሁ። ዘንዬ አራዳ፣ sugar mommy፣ የቤት ኪራይ፣ የቤት ኪራይ፣ የቤት ኪራይ ዋጋው ናሬ ወጣ ሰማይ፣ አግባት አግባት አሉኝ የት አባቴ ላግባቴ፣ በቃ ራሷ ታግባኝ ቤት ካላት ምናልባት፣ እኔ ቤቴ ሌለኝ ጭራሹን አግብቼ ግራ ላጋባቶይ እንግራ ተጋብቼ። የቤት ኪራይ ነው እንግዲህ ብዙዎቹ አይተውት በጣም ገርሞኛል። ዩቲዩብ ላይ ወደ 1,400,000 view አለው እና አስተያየት ሲሰጡኝ ያላቸው ስለ ቤት ክራይ አንተ እንኳን ዘፍነክ ወጣል እኛ እንዴት ይውጣልን ይሉኛል። በእውነት እውነታቸውን እኮ ነው። አሁን ስለ ቤት ክራይ እያሰብክ እኔም ብሆን መድረክ ላይ ቀልድ ብትለኝ የቤት አከራይ ነው እንጂ የሚታየኝ ቀልዱ አይመጣልኝ።
ስትመለስ ግን አከራይ ምንም አላሉ?
እንዴት
ውጣ አላሉ? እንዴ ምን ነው በአደባባይ ትተቸኛለህ እንዴ?
እሳቸው ኮሜዲ ናቸው። በእናትህ አንድ ቀን
አንተ ከዘፈንክ በኋላ አስጨመርክብን ምናምን
የሚሉም አሉ።
ያለኝ እኮ አለ ማአት ሰው። አሁን የአረብ ሀገሩን ራሱ ስዘፍን አራዳ ዘንያ አራዳ ዘመነች ውጭ ሀገር ሄዳ ምናምን አረብ ሀገር ሰርታ አለፈላት ስሪ ትረጨው ጀመረ ቱሪስት ይመስል ዘንዬ ቀሚሷን በ mini ዘንዬ ቁምጣን በቢኪኒ ዘንዬ ሹሩባን በቶክስ ዘንዬ ኮንጎዋን በታኮ ዘንዬ ቀይራ መታለች ዘንዬ ከአረብ ሀገር እኮ ነቄና ዘኒ ነቄናት ሳትማር እርድና የገባት gentle ናት ዘኒ gentle ናት mini skirt bikini ማለት አላት እና እዛ ላይ የሚገርምህ እኛ እኮ comment ኡን ነው የምልህ ዋላቭ Entertainment ላይ ለቅቄው ወደ 2,300,000 ምናምን view አለው እና comment ኡ በጣም ብዙ ነው።
አላት
አረብ ሀገር ብዙዎቹ እንዲያውም ተናግረውኛል። እኛ እናት አባታችንን እንትን ለማለት ነው ገብተዋል፣ ለመርዳት ነው ይሄር ነው እና እንዴት እንደዚህ ትለናለህ ያለኝም አለ ጥሩም አለ። ለምን መሰለ ከአረብ ሀገር መጥተው እዚህ ወዲያውኑ በቃ ጥፍትፍትፍትፍት አለ አይደለ እርድና በቃ ሳንቲሙ መጥተው ረጭተውት የሚሄዱ አለ። እኔ ለነዛ ነው በዚህ አጋጣሚ እንግዲህ ይህንን ፕሮግራም ለምትከታተሉ እኔ አረብ ሀገር ሴቶችን በጣም ነው የምወዳቸው። እናት አባታቸው የሚረዱ፣ ወንድሞቻቸውን የሚያስተምሩ እና በዚህ አጋጣሚ እንዲሁም ትንሽ ልዝፈንላቸው ስለምወዳቸው። ቀን ያልፋል በዚያ አትከፊ፣ ቢያስከፋሽ ችለሽ ለፊ፣ ያለፈን ማን ሰምቶት ያውራ፣ ይከብዳል ያንቺስ መከራ። ፈተናው ምን ቢበዛብሽም ሰው እንጂ አምላክ አይጥልሽም። እረ እንዲያው ሁሉም የሚለው እንዲህ ነው፣ አንዳንዴ እንዲህ ነው። ይሄ የጓደኛዬ ዘፈን ነው፣ የዳኒ ቀዮን ጋብዣችኋለሁ። ለእናንተ በጣም ነው የምወዳችሁ።
በጣም ደስ ይላል። በጣም አሪፍ ነው።
አንድ ቀልድ ጣል ላርግና ላስተላልፍ።
በጣም ጥሩ። እንዴ በዛሬ መሳቅ እኮ ነው የሚፈለገው።
አዎ መቼም ትላንትና ማታ የገጠመን ነው። ጓደኞቻችን እየጠጡ ነው። ይገርማል። እንደዚህ እየጠጡ ግማሹ ጂን ይጠጣል፣ ግማሹ single ምናምን ይጠጣላል። አስሬ አንዱ ሎሚ ይወዳል። ሎሚ ምናምን አስተናጋጁን አሰለቹት። አሁንም ትንሽ ይጠጣና ሎሚ ሲል ሰውየው መጣና አስተናጋጁ ሄድና ለሰውየው ጠራ። ሰውየው መጣና ስሙን የምለው ቲማቲም ቁርጥ ነው ወይስ መጠጥ ነው ያዘዛችሁት? ሎሚ ሎሚ አበዛችሁ እኮ አለው።
እኔ የምልህ ክበበው ግን ውስጥ ውጠዋል እንዴ?
አይ እኔ ክበበው ገዳ ነኝ፣ እሱ ሸንኮራ ገዳ ነው። አይ ሰምቷል፣ ስንቴ ይስማ።
በጣም ደስ ይላል።
ሰምቶ ሰልችቶት የለ እሱ ራሱ እንደዛ ብሏል። እንዴ
እስኪ ወደ ይሄ ነው እስኪ
ምን አለ መሰለህ፣ ፍቅር አዲስ ነቃ ጥበብና ጌራ ወርቅ ነቃ ጥበብ እህትና ወንድም ናቸው አይደሉም ስንል እሱ ሁለቱ እህትና ወንድም ከሆኑ ኃይሌ ካሴና ደማከሴ እህትና ወንድም ናቸው ማለት ነው።
በጣም ደስ ይላል። እስኪ ጣሰው ጋር እንመለስ።
በጣም ነው የምናመሰግነው።
አንቺ ግን ጥያቄ ሁሉ እየጠፋብሽ ይመስለኛል አጠገባቸው ሆነሽ። እስኪ ደግሞ ጣሰው ስለ መሶብ ባህላዊ ቡድን በደንብ ንገረን እስኪ። የት ነው የምትገኙት በብዛት? አሁን ምን እየሰራችሁ ነው? በቀጣይ ምን ልትሰሩ አስባችኋል? አጀማመራችሁ፣ አሰባሰባችሁ የሆነ ከባድ ምድብ ነው። የሞት ምድብ የሚባል አለ አይደለ? በየሙዚቃ መሳሪያ የምትጫወቱት ከባድ ከባድ ሆናችሁ የተሰባሰባችሁና ጠንካራ ቡድን ነው የመሰረታችሁት። ስለሱ በደንብ ንገሩን እስኪ።
እንግዲህ ያው ጠንካራነቱን ከመሰከርክ ጥሩ ነው፣ እናመሰግናለን። ግን ገና ገና እየጠነከርን ነው ብለን ነው የምናስበው እኛና በቅርቡ የሚወጣ አልበም አለን።
ያየነው ነው። ያየነው ነው።
በዚህ የአንድ ወር ውስጥ የካቲት እንደገባ አካባቢ ትልቅ የምርቃት ፕሮግራም አለን። ኃይለ ጊዜ ይባላል የአልበማችን ስም እና በደንብ ዋሽንት፣ ማሲንቆ፣ ክራርን ከተለመደው ውጪ ነው የተጫወትነው አልበሙ ላይ እና ሀሳቦችን ለመግለጽ ሞከርን። የንፋስን የውሃን ድምጽ በዋሽንት ወይም ደግሞ በማሲንቆ በክራር ለመምጣት ራሱን ድምጹን ማለት ነው በመሳሪያዎቹ ሞካክረናል። ስለዚህ እሱን አልበም እየሰራን ነው። ግን የምንገኝበት ፌስቡክ page አለን፣ ዩቲዩብ ቻናል አለን። ዩቲዩብ ቻናል ከዚህ በፊትም የሰራናቸውን እንለቃለን። ወደፊትም አልበሙን እንለቃለን። ክሊፖችም እየሰራን ነው። አንድ ሶስት ቪዲዮዎች አሉ የሚወጡ ከአልበሙ ጋር ተያይዘው። እነሱን ለማየት ለሚፈልጉ ሞሰብ Cultural MOSEB Cultural Band የሚል የዩቲዩብ page አለን። እሱ ራሱ ፌስቡክ page ነው። እሱ ላይ ማግኘት ይችላሉ። ፕሮግራሞች ሲኖሩን እሱ ላይ እንለጥፋለን። ሌላው እኔም በጣም ደስተኛ ሆነን እየሰራን ያለ ባንድ ነው። በአካል መጥተው ደግሞ ማግኘት ለሚፈልጉ ሰዎች ወደ ለም ሆቴል አካባቢ ነው ቢሮአችን፣ መለማመጃችን፣ ገዳም ማርያም ህንጻ። የትኛውንም በባህል ሙዚቃ ዙሪያ ከሆነ ነው ግን የምናወራው። በባህል ሙዚቃ ዙሪያ ከሆነ እናወራቸዋለን። ወይም ደግሞ አይ አላልንም እንደሱ።
በዘመናዊ ከሆነ አትመጡም። አትነጋገሩም።
አይ ስትመለከታቸው ራሱ ባህሉን ወጉን ጠብቀው የመጡ
በዘመናዊም እንሰራለን እኛ እኮ ተቀላቅለን እንሰራለን። እሱ ዘመናዊ ባህል የሚል አይነት አስተሳሰብ ሳይሆን እንደው በባህል ሙዚቃ ለምሳሌ እንደው ይህችን ሙዚቃ ብትሰሯት እኮ ብሎ ማናቀውን ያው ሰፊ አይደል የኢትዮጵያ ሙዚቃ፣ እሱን ይዞም ከመጣ ልንሰራ እንችላለን እላለሁኝ። እንግዲህ ሞሰብን ያው ሲዲው ላይ ቢያዩት ተመልካቾቻችን ጥሩ ይመስለኛል ከምናወራ እኔ እንደው እንዲህ እንዲህ ነው እንዲህ ነው ከምል ሲዲያችን ላይ ወይም ደግሞ page ኣችን ላይ ገብተው ቢያዩ ይሻላል ብዬ አስባለሁ።
በጣም ደስ ይላል። እስኪ እንደው ቢኒ አንተን ልጠይቅና አዲስ ከእናንተ መካከል አብሯችሁ የሚሰራ ወጣት ማሲንቆ ተጫዋች ነው አይደለ? በቅርቡ በነገራችን ላይ ጠቅላይ ሚኒስትሩ የኖቤል ሽልማት ላይ ቤቲጂን ማሲንቆ ካጀቧት ወጣት የሙዚቃ መሳሪያ ተጫዋቾች መካከል አንዱ ከነሱ ጋር የሚጫወት ነው። ከነሱም እንደነሱ አብሯቸው የሚውል የዚህ ቡድን አባል ነው። ይህን ስታይ ምን ተሰማችሁ እናንተ?
ያ በጣም ኩራት ነው የተሰማን። ማለት ከኛ ጋር አብሮ ሰርቶ እዚህ ደረጃ መድረሱ በጣም ደስ ይላል። ያው ለእኛም ደግሞ የሆነ motive የሆነ በደንብ እንድንንቀሳቀስና የተሻለ ነገር እንድንሰራ እየገፋን ያለ ልጅ ነው። ስለዚህ በጣም በሱ ደስተኞች ነን። እሱን ለመግለጽ ነው።
ባለበት እንግዲህ ምስጋናው የእንኳን አደረስ መልእክቱም ሎሚ የለም አይደል?
ይድረሰው፣
እንግዲህ እዛ ምን እንደሚወረውር አናውቅም።
ምን ይወረውር እስቲ አሁን ያለበት ቦታ ጀት ካልወረወረ ጃፓን ነው ያለው። እዛ እሱን ካልወረወረ
ስለ እዛው አያይዛችሁ ደግሞ ወደዛኛው ከተሻገርን እንደው የሚመልሱልንም አልመሰለኝም ማይኩንና በዚህ በደንብ እናጠንክረው። የሙዚቃ መሳሪያውን ክራር ስትጫወቱ ሙዚቃ ላይ የምንሰማው አለ፣ የክራር ድምጽ አለ አይደለ? አሁን ደግሞ የውጮች የማናውቃቸውን ድምጾች በክራር መጫወት የተጀመረበት ሁኔታም አለ እና እንዴት ነው እሱን ነገር አሁን በቀጣይ እያጠነከራችሁ የኢትዮጵያን ሙዚቃ እስከምን ድረስ ነው ማሳደግ የምትፈልጉት?
ያው እኛ አሁንም መፈለግ ላይ ነን። ወደፊትም እየፈለግን ነው የምንሄደው። የምንሰራቸውን ነገሮች ጣሶ እንዳለው ቅድም የተለያዩ ሀሳቦችን በመሳሪያችን የመግለጽ ነገር ላይ ነው ያለነው። ያንን ነገር ለማዳበር ነው እንትን የምንለው የምንሰራውም። የተሻለ ነገር ደግሞ የተለያዩ ድምጾችን ለማምጣት ወደፊት ጥረት እናደርጋለን። ከዚህ የተሻለ ነገር ማለት ነው። አሁንም እየሰራናቸው ያሉ ነገሮች አሉ። ቅድም እንዳልከው ሌላ ሌላ ድምጾች፣ sound ኦችን እየፈለግን መሳሪያችንን በደንብ እያዳበርን ነው። ከዚህም በላይ እንደምንሰራ ተስፋ አለኝ።
እሺ፣ በጣም ነው የምናመሰግነው። ረዱ ደግሞ ወደ እሱ እንመልሰውና በነገራችን ላይ ተመልካቾቻችን ዛሬ እንግዲህ የመሶብ ባህላዊ ቡድን ሁለቱም ብቻ ያቀረብናቸው እንደ ቅምሻ ያው ማለት suspense የሚባለውን አይነት ነገር አለ አይደል? ዋናውን ቡድኑን ያላችሁበት የምትሰሩበት ወይ አንድ ምሽት ቦታ ላይ ወይንም ደግሞ የኪነ ጥበብ ምሽት ላይ ካልሆኑ ደግሞ ሙሉ ባንዱን ስቱዲያችን ድረስ ጋብዘን በደንብ እየደለቅን ነው ቆይታ የምናደርገው ማለት ነው። እና ዛሬ ለቅምሻ ያክል ነው፣ suspense ይባላል። ለማንኛውም ወደ ይሄን እንመለሳለን። አይ ወደ
እኔ
ማይኩ አንተ ጋር ነው ያለው። ማይኩ አንተ
አይ እኮራበታለሁ እያለ
ተገባበዛችሁት ይሄን ነገር። ወደ እርሶ እንምጣና እንላለን። እንግዲህ በተከታታይ ድራማ ነው በጣም በጣም የምናውቅህ። የቴሌቪዥን ፕሮግራም ይዘህ ብቅ ልትል ነው። ከናሁ ቴሌቪዥን ጋር ደግሞ እንደምትሰራ ተስፋ እያደረግን፣ እንዴት ነው የትወና ስራ እንዴት ነው? ከዚህ በፊት የነበረ ሙያ ምን ይመስላል? እንዴት ወደዚህ ሙያ ውስጥ ገባህ የሚለውን መጀመሪያ እንጫወት። የጥምቀት ድባብ ላይ ስለሆንን ደግሞ እስኪ ስለ ጥምቀትም አንዳንድ ነገር በለን።
እሺ፣ እኔ እንኳን ትወና የጀመርኩት ያው በሞጋቾች ነው እንጂ ከዛ በፊት አልሰራሁም። መደበኛ ስራዬ እኔ አስመጪ ነኝ። ንግድ ነው እስከ ዛሬ የምሰራው። አሁንም እሱ ላይ ነው ያለሁት። ግን ሞጋቾች ላይ በአጋጣሚ ጓደኛዬ አንድ character እንትን ብሎ እዛ ላይ ካልተጫወት ካለኝ እሺ ገባው። አየው ከባድ ነው እና እዛም እየሰራው የማለዳ ኮከቦች ገባው። ከልጆች ጋር ከህፃናቶች ጋር አብሬ መማር ጀመርኩ ማለት ነው። እና አንድ 6 ወር ምናምን ተማርኩ እዛ። ውጭ ሆነን እንደምናየው አይደለም፣ ብዙ ልፋት አለው። አሁን እኔ በቴሌቪዥን ሌላ ጊዜ ሳይ ምን አለ ይሄን እንደዚህ ቢያደርገው እንደዚህ ቢያደርገው ምናምን እላለሁ እንደ ቀላል ነገር፣ ግን ገብቼ ሳየው በጣም ከባድ ነው ሙያው።
ለተቀማጭ ሰማዩ ቅርብ ነው። ለተቀማጭ ሰማዩ ቅርብ ነው። እየተረፍኩብህ
እውነት ነው። ልቀይረ ሚሊ ላስነሳ
እና እንደዛ ነው። ትወና በጣም ጥሩ ነው፣ ደስ ይላል። ከዛ በኋላ ገፋው ከነ አለማየሁ ታደሰም ጋር የመጫወት እድል አገኘው፣ እግዚአብሔር ይመስገን። አሁን ደግሞ እንዳልሽው እንግዲህ ከናሁ ጋር የምንሰራበት ጊዜ ቅርብ ሊሆን ይችላል። እግዚአብሔር ያውቃል እስቲ እንዴት እንደሆነ። እየጨረስን ነው፣ እንትናችንን ቀረጻ እየጨረስን ነው እና እንመጣለን። በቅርቡ ደግሞ እናንተ ጋር ይዘን እንመጣለን sample ኡ።
ንግድ ነው ከባድ ወይስ ትወናው ነው ግን ከባድ?
ትወናው ነው ከባድ። ንግድ እኮ ቀላል ነገር ነው።
እሺ፣ ከትወናውና ፕሮግራም እስከ መስራት?
ፕሮግራም መስራት ራሱ ከባድ ነው።
አይደል?
ከባድ ነው፣ በጣም ከባድ
አይደል? እውነት ነው።
በጣም ይከብዳል።
በጣም አሪፍ ነው። ለማንኛውም እንትን ጨዋታ ይኖረናል።
አጫዋቻችን ንጊ እየተዘጋጀ
አጓጓች ጨዋታ እያልክ
ይመጣል። አይ እንዴ ይመጣል እኮ።
ይህን ጨዋታ እኮ suspense አደረገ።
በነገራችን ላይ ጎበዝ ነው ትወና ላይ። እኔ
አይ አጠገብ ስላለ አይ ነው።
አይደለም።
አስፈራርቼዋለሁ ማለት ነው።
አይደለም፣ እኔ ግልጽ ነው የምናገረው፣ ያውቃል።
እሺ።
ለማንም ሰው ግልጽ ነው የምናገረው።
አይ ለነገሩ ምስክርነት
እሱ ሳያቀኝ በፊት ዋሽንቱን ስለሱ ሳይ የሆነ ስለ show ስለሰራው show ባለ ዋሽንቱን ሲያሳየኝ እሱ የተቀረጸው በጣም ጎበዝ እንደሆነ ነው የነገርኩት። እኔ በደንብ ስለማይ ማለት ነው። እኔ እንግዲህ አስራ ምናምን አመት እኮ ከፍት ሳረባ አልኖርኩ።
ስታይ እንጂ።
Art ኡ ላይ ነው የነበርኩት እና ጎበዝ ሰው ደስ ይለኛል። ትወና ላይ በጣም ጎበዝ ነው፣ perfect ነው በእውነት እና ደስ ይላል።
እስኪ የክራር ግጠምለት።
እስቲ አንድ የባህል ብጫወትላውን ትቀበለኛለህ?
እንዴ በደንብ ነዋ። ተቀበል እንግዲህ።
ደሴ ላይ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ። እንዴት ነው ሀገሩ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሳገኘተኛ ምሼ ደሴ ከሸቱ። ትክክል ነው። አይ እሱ ትክክል ነው።
እሱ ትክክል ነው። አንተ
በዋሽንት ስለሆነ ነው። ገብቶሃል። በእንግሊዘኛ ሆነብኝ። ደሴ ላይ ነው ቤቷ። ይሄ አየህ፣ እሱ ሲገባ እኔ ከኋላው ነው የምመጣው። አሪፍ ነው በጣም።
አይ ሙከራው ጥሩ ነው። ሙከራው ጥሩ ነው። ለመዝፈን
አረ በደንብ በነገራችን ላይ በትክክል በደንብ ተጫውቶታል።
ያው አሪፍ። ጎበዝ ነው፣ ይጫወታል እንዴ በጣም አቅሙን አሳይቷል። በነገራችን ላይ የዋሽንትን አቅም እሱ ነው እኔ በሱ ነው ያወቅኩት።
No፣ አሁን የእሱ አባባል ገብቷል። የእሱ አባባል እኮ እሱ በደንብ ተጫውቶታል። ከድምፃዊው ነው ችግሩ ማለቱ ነው።
አዎ እንዴ አይ አይደለም ሳይሆን እየተወጣን እየገባን ነው። ምን ችግር አለው? እኔ እለዋለሁ እኮ ስማ፣ ዘፋኞቹ ከኛ አይደለ እንዴ ግጥም ዜማ የሚያግበሰብሱት ከኛ እንዴ? ወይስ ካላለቀስኩ አታምነኝ?
ስማኛውም በዋሽንት ተቀባብለ አሁን ደግሞ በክራር ይጫወትልህ።
አዎ ትግርኛ ይሻላል አማርኛ? ትግርኛ ትችላለህ? ትግርኛ ሲግባ ደስ ያለን እኔ ጣጣ የለብኝም። ወለላ ዘይት ምኖ ዓደይ ወለላ ሳር ወሰን
አልጀመረውም እኮ ገና።
ዓደይ ቀሪበ ከመ ወለላ ዘይት ምኖ ዓደይ ወለላ ሳር ወሰን ናይ ታሪክ ስፍራ ትግሬ ዓደይ ቀሪበ ከመፍራ ኣነ መን ኢለ እየ ዓደይ ክጽዋዓይ ኣታ መን ኢለ እየ ዓደይ ክጽዋዓይ ብዓይነይ እንዳረኣኽዋስ ልበይ ይናፍቓይ ላለየ ኣታ እዚኣቶ መንዮ መኔ ተጋሩ ትግራይ ዓይኒ ፍሬ ወለላ ዘይትምኖ ዓደይ ወለላ ሳዕሪ ወሰን ናይ ታሪክ ስፍራ ትግራይ ዓደይ ቀሪበ ከመኽራ። ወደ ኦሮምኛ ደግሞ እንግባ አይደል? ወደ ኦሮምኛ።
አንተ ግን ማለት ማስችለው ቋንቋ የለም።
ኦሮምኛ እንግባ። እንዲያውም ቆርጠን Akkamee jibba wayyaa bareedduu Oromoo akkamee jibba sabboottitti jaalate akkamee jibba eenyutu addaan baasa akkamee jibba jaalatu wal jaalate ማነው ቶ የሚለኝ ማነው ማነው ቶ የሚለኝ ማነው ቶ የሚለኝ ማነው ማነው ቶ የሚለኝ ልቤ ወዶ ለእሷ ካደላ ተውቶ የሚለው አረ ማነው ቶቶ የሚለው አልፈልግም አልሻም ሌላ ተውቶ የሚለው አረ ማነው ቶቶ ልቤ ወዶ ለእሷ ካደላ ተውቶ የሚለው አረ ማነው ቶቶ አልፈልግም አልሻም ሌላ ቶቶ አረ ማነው ቶቶ አረ ማነው ቶቶ የሚለው።
Akkamee jibba wayyaa bareedduu Oromoo, akkamee jibba sabbootitti jaalate, akkamee eenyutu addaan baasa, akkamee jibba jaalatu wal jaalate, akkamee keenyoo Waaqayyoo guddaa, akkamee jibba hammanyaarra gaaddisaa, akkamee yoomiyyuu isin tansee, akkamee yoomiyyuu isin tansaa, akkamee jibba akkam akkamee jibba, akkamee jibba mee akkam godhee jibba. አያችሁ የእግዚአብሔርን ስራ ግን አይገርምም?
እስኪ ግን ለሁላችሁም ሞራል ያስፈልጋቸዋል። የእውነት እነሱ
ጎበዝ ናቸው። ለነሱ ለባህል check ለማድረግ ያህል ደስ ይላል።
በጣም ጥሩ ጨዋታ እየተጨዋወትን ነው። በነገራችን ላይ እንደ ተመልካቾቻችን በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አርቲስቶችን፣ ኮሜዲያንን እንደገና ደግሞ የሙዚቃ መሳሪያ ተጫዋቾችን፣ መሶቦችን ጋብዘን ከእናንተ ጋር እየተጨዋወትን ነው ቆይታ እያደረግን ያለ ነው። ያላችሁት የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን መስኮት ላይ እየተከታተላችሁ ነው። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እናንተንም በድጋሚ እንኳን አደረሳችሁ። ሚሊዮን ነገር ጣል አድርግልንና እስኪ እናስወራቸውና እንጨዋወት።
አዎ አስታውሰን።
አንዱ መቼም እንትን ነው ማለት ከስድስተኛ ፎቅ ላይ ነው። ህፃን ልጅ ወደቀ፣ ጩጬ ልጅ ነው እና አካባቢው ላይ የድሮ በረኛ ኃይለኛ በረኛ አለ እና ወድቆ ሲሉ በቃ እሱ ከላይ እንደዚህ ሲወድቅ ልጁ እየሮጠ ሄዶ አዳ ነው። በጣም ጎበዝ በረኛ ነው። በቃ ሰው ሲያጨበጭብ አልጠለዘውም። ህፃን ልጅ እኮ ነው። ልምድ መጥፎ ነው። ህዝቡ ሲያጨበጭብ ጠለዘው። ምን ያርግ?
ሜዳ ውስጥ ያለ መሰለው ጠለዘው።
በነገራችን ላይ አጠገባችሁ አድርጋችሁ ግን እሷ ማለት በጣም ያሳካት ጥያቄ ሁሉ በቃ ረስታችኋለች። በቃ መሳቅ ብቻ ሆናለች ስራ። ዛሬ እና አዲስ የሉም፣ በደንብ እያስቀናችኋቸው ግን ስታወሩ የሆነ ማለት የቅናት መንፈስ ይደርባቸው እና አዲስ እዛ ጃፓኗን ወድጄ ምናምን ይዝፈኑ ሲፈልጉ ስለ ዋሽንት ንገረን አንተ። ዋሽንትን ሲጫወት አይታችሁት ከሆነ ባህል ምሽቶች እንትን ኪነጥበብ ምሽቶች ላይ በደንብ የሆነ ያንቆለጳጵሷል የሚባለው ዋሽንትን በጣም ቄንጠኛ ነው የሚያደርጋት ምናምን እያደረገ ማለት ነው። እንዴት ነው እሱን ከዚህ በፊት እንደዚህ አይነት ዋሽንግተን ላይ እንደዚህ አይነት ድምጾች ሰምተን አናውቅም። እና እንዴት ነው ስለ እሱ ነገር እና አሁን ደግሞ ድገማት እስኪ ያችን ነገር ፒፒ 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 የሆነ high pitch የምታደረሰ ነገር አለ የጃፓን ጨዋታ mic ነው ወደ እሱ አስጠጋ።
ሜጀሮችን ማለት በዋሽንት አቅሙን ያሳየን ባህላችን በጣም እየጠፋ ነው ያልነው ቅድም ምን መሰለ፣ አሁን እነዚህ አቅም አለው፣ በጣም አቅም አለው የባህል መሳሪያ ገብተዋል አይደል? የትም ገብተው መስራት ይችላሉ እነሱ በጣም አቅም ስላለው ማለት ነው። ሁሌ በዘመናዊ ምናምን የሚባለው ዘመናዊ እኮ ይጫወታሉ እኮ እነሱ አይደለ? ለምንድን ነው ታዲያ እንትን ይሄንን አቅም እኮ ማሳየት ነው። አሁን ያ ልጅ ያልኩ ማሲንቆን ይዞ የት እንደገባ አይተዋል። በእውነት ገና እሱ ልጅማ ዋይት ሀውስ ራሱ ማሲንቆ ይዞ ይገባል በዚህ አቋሙ።
ራሱ ጠፍቷል። የለም።
በእውነት እሱ ስራው እንደ ደርግ ወታደር ነው። እንደዚህ እንደዚህ ብሎ የት እንደሚሄድ አታውቅም። ጎበዝ ልጅ ነው በነገራችን ላይ።
በቀጣይ እንግዲህ እነሱም የሉም አናገኛቸውም።
አዎ፣ ስለዚህ አቅም አለው በቃ።
መሄዳቸው አይቀርም። ማሳየት
አዎ። አሁን ይሄንን ከሱ የምጠይቀው እስኪ የዋሽንግተን አቅም እንድታሳይ ቢያንስ አምባሰል፣ ባቲ ምናምን እኚህ አራቱን ቅኝቶች ገብቷል አይደል? ትንሽ ሸረፍ ሸረፍ አርግተህ በትንሹ በትንሹ ለተመልካቾቻችን የኔ ጥያቄ ነው ይሄን እንትን ብሎ አቅሙን ቢያሳይ።
ግን መጀመሪያ ግን
እኔ ልጫወትልህና አንተ ገምት።
አዎ ግምት የት ምን እንደተጫወተ ስጩ።
እሺ።
እንዲሁም ፈተና እዛው ላይ ከ10 ነው አጥንተሃል አይደል?
አዎ፣ ገምት።
በጣም ደስ ይላል። ትዝታ ባቲ።
አይ ግድ
አንቺ ወይ
አውቀህ ነው?
ሂድ በእናትህ መስጠኛል። አሪፍ ነው።
ምንድን ነው?
በእውነት።
ምንድን ነው እኮ ሚሊ?
ቅኝቱ?
ቅኝት ልጠይቀኝ ነው እንዴ?
ጠየቅኩህ እኮ።
Okay ሂድ፣ ትንሽ ሂድልኝ።
ሆዬ።
እኔ ልገምትልህ፣ ኢትዮጵያን እንቃኛለን። ኢትዮጵያን እንቃኛት ፕሮግራም ትዝ አይላችሁም?
ኧረ
በጣም የሚገርም ነው ግን።
ሂድ እንዳለ በላቸውና ልመልስልህ አራቱንም። እኔ እየቀለድኩ ነው በእውነት።
እሺ ግን ሌሎቹ ቢገምቱ ደግሞ ጥሩ ነው።
ለመገመት እስቲ ተጫወተ።
እስቲ ገምች።
አምባሰል።
አዎ፣ እሺ ጥሩ። አንተ አይጠፋብህም። ያው እሷ እስቲ እሷን
ጎበዝ ነው። እኔ እየቀለድኩ ነው። አራቱ አንዴ በላቸውና አንዴ ልመልስልሃለሁ። እግዚአብሔር ግን እነሱ ጠይቃቸው።
ሰው ነገረኛ ነው። ሰው ነገረኛ ነው።
ይሄስ
ይሄ ወንድሽ የሚገርም
ይሄስ ምንድን ነው?
ይሄስ ምንድን ነው? አንቺም ገምች።
ይሄ ዋሽንት ነው። ዋሽንት ነው። እዛ ጋር እኮ ነው ወደ
ይሄ ያሁኑ
አንቺ ሆዬ።
ቅኝት።
አንቺ ሆዬ መሰለኝ።
ስማ እንጂ ይሄ ምንድን ነው አለኝ። እኔ ወሬ ላይ ነበርኩ፣ ዋሽንት ነው አልኩ። እሷ ግን አውቃ እኮ ነው ልታጋብጥ።
እንዴ?
እዚህ ጋር ስመለስ ዝናብ መጥረጊያ እኮ አደረገኝ።
እኔማ እየመለስኩ
አምባሰል ነው። አምባሰል አምባሰል።
ይሄ አምባሰል ነው።
አምባሰል ነው። እሺ።
የቅድሙስ መጀመሪያ የነበረው ሁለቱም አምባሰል ነው።
ራሱም አምባሰል።
እንዲህ በዚህ በዚህ አድርገን ታታል።
Wiper አረጋችሁኝ እኮ። አንዴ አንገቴ ወይ ሽኩኔት ታስገቡልኝ።
እሺ አምባሰልን ሰምተናል። ቀጣይ ደግሞ ሌላ እንስማ።
እንደዚህ
ይሄስ?
ሙዚቃ ካንቺ ጋር መለያየት የሚለው መሰለኝ አይደል?
ባቲ ነው እሱ።
ባቲ ሙዚቃ አውቀዋለሁ እኮ ትቼዋለሁ።
ትዝታና አንቺ ሆዬ ነው ያልኩት መጨረሻ ላይ።
ትዝታው ወደ ኋላ ነው የመጣው።
አንቺ ሆዬ ወደ በኋላ ነው የመጣው።
ትዝታው
ትዝታው ይታወቃል ብዬ ነው። ትዝታ ብዙ ሰው ያውቀዋል።
አይ ምን ያውቅ መስሏት
የሚያውቀው ይኖራል።
እንዴት ነው እንጂ።
አይ ትዝታ ብዙ ጊዜ ይታወቃል።
እናንተ
እኔን ጨምሮ።
እግዚአብሔር እንዴ የማያውቀው አይኖርም ብዬ አስባለሁ።
አይ በጣም
ከኛ ውስጥ ራሱ
ደረጃ በቅኝት ደረጃ ነው እንጂ ትዝታ ዘፈኑም አለ። ይሄን ይመስላል እንግዲህ።
ደስ ይላል።
እንትን ቅድም እንዳልኩህ
አይ እኔ የዋሽንት አቅምን ለማለት ነው ይሄን ጥያቄ እንትን ለዛ ነው።
የጠየቅከው ማለት እኔ ደግሞ ሌላ አንድ የምጠይቀው አለ።
በጣም
ይሄ ፊልም ላይ አሁን suspense ነገር የሆነ ነገር ሲጠቅሙ ትረን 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 ምናምን የሆነች pitch የሚያደርሷት አለ አድርሰው እና በዋሽንት የሆነ ጊዜ ስትጫወቱ ሰምቻለሁ። በማሲንቆ እንደሚያደርጉት አይነት ነገር ማለት ነው።
እንዴት ነበር?
አይነት እኮ የእንትንን የሚጫወታል እንዳለ ብሔር ብሔረሰቦችን already ውስጡ ነው ያለው።
80ውንም ተጫውቶ
ራሱ አማኒ ላቆጣ በሪ ገሬ ቢታና አማኒ ነቆጣ በሪ ገሬ ቢታ ሲኒ ሳሳ መኒ ገሬ ቢታ ዳና ነታ በሪ ገሬ ቢታ።
ይሄን አሁን ይሄን ዘፈን ግን በነገራችን ላይ ስቴዲየም እነ ኡመድ ኩሪ እየተጫወቱ በጣም ቀይረው ሲጫወቱበት ኡመዲ ተቆጣ ሽጉጥ ይዘው መጣ ነገር
ቀይሮት ነበር። ኡመዲ ተቆጣ ሽጉጥ ይዞ መጣ። እኛ ራስን እናለምጥ ግን የሚገርም ነገር ዜማ እኔ ያው ኮሜዲ ያዥ።
ይሄ ነገር እስኪ ማይኩን ስጠው እስኪ።
ኪዳኔ ኃይሌ ይባላል። በጣም ማደንቀው ዘፋኝ ነው። ሳክስፎን ይጫወታል። ከኛ ጋርም ተጫውቷል። አንድ ሁለት ሶስት ይሄን ራሱን ዘፈን ሌላም ዘፈኖች አሉት እና በዚሁ አጋጣሚ ኪዳኔን ማድነቅ ስለፈለኩ ነው። በጣም ጎበዝ የኩናማ ዘፋኝ ነው። በጣም ዜማና ግጥም ይሰራል ምናምን አድናቂ ነኝ። በዚሁ አጋጣሚ ኪዳኔ የምታይኝ ከሆነ።
ቢኒ አሁን እንደው ነገ ጥምቀት ስለሆነ እንደው በልጅነት አሁንም እንደው ወጣትነት ላይ ያለ የጥምቀት ገጠመኞች ካሉ ሎሚ ወርወር አታውቅም? ማለት እንደው ሎሚ እንኳን ተወዷል ኮብልስቶን ካልሆነ ነው ወይ ወርወር ተወርውሮ
ሎሚ ተወዷል። ኮብልስቶን
እስኪ እንደው ስለ ጥምቀት ትውስታ እስኪ እንዴት ነበር የምታከብረው?
ያው ብዙ ጊዜ ያው አቅራቢያችን ያለ ደብር አለ፣ እዛ ቀጨኔ መድኃኔዓለም ይባላል። ብዙ ጊዜ በቤተ ክርስቲያን ነው እንትን የምንለው የነበረው እና ያው ታቦት በማስገባትና ሲወጣም ደግሞ አብሮ አጅቦ በመውጣት ነው ብዙ ጊዜ የማከብረው እና ደግሞ ቀሪውን ጊዜን ከጓደኞቼ ጋር አብሮ በመሆን ነው የማሳልፈው። ይሄ ነው የጥምቀት ውስጥ
እንጂ ሎሚ ወርዋር የለውበትም ነው።
ብዙ ወርውሬ አላውቅም፣ አላስታውስም።
አንተ ስለ ወረወርክ ሰው ሁሉ ወንድ ሁሉ የሚወረውር ይመስላል። በየሳምንቱ
በሎሚ ጊዜ ስላልነበረ ነው ትልና ወደዚህ ታስተላልፍ።
እናንተስ ነው ጥያቄው፣ እናንተስ ነው።
በእናንተ ጊዜ አልወረወራችሁ?
ሎሚ አላስታውሰው።
ጥምቀት እንዴት ነበር የምታሳልፈው?
ጥምቀት እኛ ብዙ ጊዜ ከቤተሰብ ጋር ታቦት ይዘን እንወጣለን። ከዛ በኋላ ለጭፈራ አይፈቀድም። ምክንያቱም አንዳንዴ ጸብ ይኖራል ጭፈራ ላይ። የባህል ለብቻ ጨፋሪዎች አሉ፣ በአልሞሪካ የሚጨፍሩ ለብቻ አሉ። በኋላ ግን ያው ጸብ ስለሚኖር ቤተሰብም አይፈቅድም እና ብዙ ጊዜ አልወጣውም። እንትንም አልወረወርኩም ሎሚ። ግን የተወለድኩት ሎሚ በሚወረወርበት ሰዓት ነው።
ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
የሚገርም ነው። አዎ ይባላል።
አንቺ በጣጥሰሻል
አይ ያው እንግዲህ ማለት ብዬ ነው።
ብለሽ ነው
ዛሬማ የክት ነው።
ክቡራትና ክቡራን ውድ ተመልካቾቻችን ያላችሁት የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን የቴሌቪዥን መስኮታችን ላይ ነው የምትገኙት። እንኳን ለብርሃነ ጥምቀቱ በድጋሚ በሰላም አደረሳችሁ እንዳለን እናንተንም በድጋሜ ለሶስተኛ ጊዜም ለመቶኛ ጊዜም እንላለን እንኳን አደረሳችሁ። ለጨዋታው ዝግጁ ናችሁ ግን አይደለ? እሺ። አሁን እዚህ ጋር ሳንቲም በየፊት ለፊት ተደርድሮልናል። ሲኒ አለ፣ ሌላ መጫወቻ አለ። ከፕሮግራም ክፍላችን እንግዲህ ንግስት እባክሽን አምጪልንና ጨዋታውን በደንብ እዛ ዳር ላይ እንድትከታተይ እሺ። የሚሰርቅ ካለ በደንብ
በደንብ ዳኙ።
አዎ፣ እዚህ እንግዲህ ዳር ላይ ቆመሽ ታይነ የጨዋታው ህግ እንግዲህ ተመልካቾች በደንብ እንድታውቁት ሲኒ አለ። በዚህ ብርጭቆ ውስጥ ውሃ አለ። ይሄ ሲኒ ውሃ ውስጥ ይቀመጣል። እንዲህ በስራ እንግዲህ በጣም ሳንቀርብ ነው እንግዲህ ሳንቲሟን በስነ ስርዓት እዚህ የሲኒው የቂጡ ላይ እዚህ ላይ ማለት ነው ማስቀመጥ ነው የመጨረሻው ግባችንና ብዙ ያስቀመጠ አሸናፊ ይሆናል ማለት ነው። እኔም ጨምሮ አሸናፊ ይሆናል።
መልካም እድል ሳሚ።
አይ አየር ስላልነበረው ፊዚክስ ላወራ እስኪ በጣም የሚገርም።
ይልቁንስ ግን እያወጣን መድፋት ቢሆን ጥሩ ነው። በሲኒው እያወጣን።
እሺ፣ አሁን ውሃ ውስጥ ሲኒው ተቀምጧል።
አይሳትም።
ጨዋታው ያው እንግዲህ እንዳትታዘቡ ተመልካቾች፣ ይሄ አይ እኔ አልጀምርም፣ ግን ለማሳየት እያንዳንዷን ሳንቲም አሁን ቀረብ ብዬ ለማሳየት ያክል perfect እንዲሆን አድርጎ ማስቀመጥ ነው።
ካንተ ነው እንደሚጀመረው?
እንደኔ ያለ ግን እላይ እንደዚህ በርቀት አድርጎ ማስቀመጥ ነው እዚህ ጋር ማለት ነው።
ከባዱ ነገር
ውሃው እስካልተነካ ድረስ
ያህል gap አደረገው።
አይ አይ፣ እስኪ ውሃው ክብደቱን ልመዝ።
ውሃውን ሳንነካ እንደሱ ነው።
እንደዚህ፣ አይ ትንሽ በጣም ቀረበች። እንደዚህ እንደዚህ።
እስኪ።
ገምተን
ትንሽ ዝቅ።
እንትን አስመሰልከው። ቆይ እንዴ አድርገን ማስቀመጥ ይሄ ነው ጨዋታ።
ካሳየን እኮ አይከብደንም። እውቀቱ ቃቢ አይደለም።
እውነት ነው። ስለዚህ ይሄ ነው ጨዋታው። ከማን ይጀመር? ከዛኛው ዳር ይጀመር። እሺ ይሁን። እሺ ይጀምር። አዎ ይጀመር። ይኸው እሺ፣ ይሄው እንመለከታለን በደንብ። አዎ በጣም ጥሩ ርቀት ነው። አዎ በቂ ነው። አዎ ተቀምጧል። ቀርቧል አይደል? ዳይሬክተር ቀርቧል እያለ ነው። አይ ቀርቧል እያለ ነው። እሺ ትንሽ ከፍ፣ ትንሽ ከፍ፣ አንድ አልተቀመጠም። የለም እስካሁን ምንም የለም። አይገርም?
ጭራሽ ያለችዋን ያስወድቃል።
እሷ ተስተካከለች። እንትን ሳንቲም ውሃ ውስጥ ሲገባ slide እንዲህ ወደ ጎን ነው የሚሄደው። ስለዚህ እሱም ታሳቢ ማድረግ ነው።
አጋዘን ነበር ጠፍጥፈው ጎሽ ሆነ። አጋዘን ነው እዚህ ላይ ያለ ሳንቲም።
10 ሳንቲሙ ላይ
ጠፈጠፍኩ።
አንተ አንድ ካስቀመጥክ እኔ ራሴ
አደንቃለሁ።
እሱ ለፊልም ሲሆን ስልት ነው።
አይ ምንም አልሆነም። እስካሁን በቃ አንድ እንደተቀመጠ
ከአንድ ሳንቲም በኋላ የሚሰራ አይመስለኝም እኔ ይሄ ነገር።
እንዴት ነው ማስቀመጥ ያለብን?
ወንዝ ዳር ውሃ በጠጠር ብንመታ ነው የመሰለኝ። ውሃ
ይሄኛውም አለኝ እኮ።
የቱ?
እሱ አንተ ነው እንዴ? እኔ እኮ ያለኝ ብያለሁ እንደ መዝናና
ከባድ ነው። እኔ ብዙ ጊዜ አሁን
አንተ ታስቀምጣለህ?
እኔ አስቀምጣለሁ። በኋላ ነው ስማሳያቸው።
ችግር የለም።
የጥምቀት በዓል ላይ ብዙ ጊዜ እንደው ልክ ባይሆንም እንደው ባህሉ ባይፈቅድም እንደዚህ አይነት ጨዋታዎች በብዛት በሳንቲም ጨዋታዎች አሉ። የጥምቀት ግን ባህሉ ስላልሆነ እንዳትጫወቱ። እኛ የስቱዲዮ ጨዋታ ነው የተጫወትነው። አንዷ ትነሳ። አዎ ሚሊዮን ይቀጥላል። የሆነ አንድ አለ
አሁን እንግዲህ ፈጣሪ ስራ ማየት ነው።
አዎ የፈጣሪ
እንዴ ከ
ውስጥ አታስቀምጠው።
አዎ በሱ አዎ ጭራሽ አልመጣውም።
እንደዚህ። አይ ውሃውን ብቀንሱት ጥሩ ነው።
ቀረብ ቀረብ ቀርበሃል በጣም።
ወይኔ ቀስ ብለህ ነው።
አንዷን ያስተካከልካት ግን የቀደሙ ቀርቦ ነው ይሁንልህ። እሺ።
እኔ ራሴ አስይዛለሁ የሚጥል ካለ።
ከአንድ በላይ የሚያስቀምጥ ካለ ከአንድ በላይ ካስቀመጥ ትሸልማለህ።
አንድ ሳይሆን ስድስት ሰባት ማንም አያስቀምጥም።
እንዴ
እኔ ኪሴ ውስጥ
እኛ ስማ አርቲስቶች ነን እንጂ አስማተኞች ትጫወትብን።
እስከ አንድ እየታዘብሽ ነው ንግስት?
ሁለት።
አሁን አይቆጠርም አይቆጠርም።
የአሁኑ አይቆጠርም አይቆጠርም።
አስማት የአሁኑ አስማት ነው። ረዴት ቀጥል።
በጣም ነው የሚያናድደው ግን አንተ።
እንዴት አይቀመጥም ብለህ ያበሳጫል አይደል?
በጣም በጣም።
አዎ ቀጥይ ቀጥይ። እንግዲህ ስትፈት የሆነ አያያዟ በጣም የሚገርም ነው። ተስፋ አለሽ፣ በርቺ።
ጥንቃቄዋ ጥንቃቄ
የሆነ አስሩንም የምታስቀምጠው ነው ይመስል። ኧረ ቅርበት እንዲህ ቀርበም ሳተችው። ኧረ አንድ እንኳን አታስቀምጥ። እኔ እርግጠኛ ነኝ በጣም ነው የምተማመንባት።
የኔ ሳንቲሞች ልክ አይደሉም።
በጣም መኮራባት። አንድ አታስቀምጥም።
ለእኔና ለቢኒ ግን ፍቀዱልን፣ ባንክ እናስቀምጥ ሳንቲሙን ባንክ እናስቀምጥ።
ባንክ ይሻላል።
የኔ እየነጠረ እየወጣ እንዴ።
እኔ አስሩንም አስቀምጧለሁ። አይ ዞረን እያወራን ነው።
አይ እንዴ ትረዳኛለህ።
እሺ ቀጥል ቀጥል። ጣሰው ጣሰው እየመጣልህ ነው፣ ወደ አንተ እየመጣልህ ነው። አንድ ብቻ አንድ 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 አንድ።
ለምን ይቅርብኝ? At least ከእነሱ ሁሉ።
ቀጥል።
እሷንም እስኪ እግዚአብሔር ይርዳኝ።
ይገርማል።
አዎ እግዚአብሔር ይርዳ።
እሺ።
ዋሽንቱ መጠቀም እኮ ትችላለህ። ዋሽንቱ በላይ ላይ ትሰካለህ፣ በላይ ዋሽንቱ ስታነሳ ተደርድሮ።
እንዴት እንደቀረበ
ለሱ ቀላል ነው። በነገራችን ላይ አቅሙ መጠቀም ይችላል።
አይ እሱ ምሩቅ ነው፣ እሱ ምሩቅ ነው።
በእውነት እኔ እንዳንተ ባረገ
ጣሰው እየሰማህ ነው የሚልህ እየሰማህ
ዋሽንቱን ትተክለውና ከላይ ሳንቲሞቹን ስትል ከስር ስነቅለው ተደርድሯል ሙሉ። ወይኔ እንዳንተ ባረገ።
እንዴ እንደሱ አቁመህማ አሁን
ይሄ ራሱ የሚገርም ፊዚክስ፣ የሚገርም እንዳትወጣ እንዳትወጣ እሷ ራሷ
አንድ
አንድ አንድ አንድ አንድ በጣም ከባድ ነው። በጣም የሚገርም
ዋኙ ብትለን ይቀለን ነበር።
እዚህ ውስጥ
አዎ
እስኪ
እንደዛ ነው። አካባ
ቢኒ ሲኒውን አትሳት። እሺ ሲኒውን እንኳን ምታ ቢያንስ።
አንበሳ።
አንድ። አይ እቺ ሁላችሁንም አስገብታችሁ እኔን ከሰው በታች ልታደርጉኝ ነው መሰል ሳስበው እ ሁለት አስቀምጬማ ካልበሏችሁ።
እሺ እሺ።
በሲኒዝ እንደ ዛሬ ተናድጄ አላውቅም።
አይደል? አሁን 10ሩን ለማስቀመጥ ነው አይደል የተቸገራችሁት? 10
አይ
10 10ሩ እንደዚህ ነው የሚቀመጠው።
10ሩም አልተቀመጠም እኮ።
ይሄው አልወደቀም። ይሄው የኔ የተሰጠኝ ሳንቲም በሙሉ መቀመጥ የሚችለው እንደዚህ ብቻ ነው። እናንተ ያደረጋችሁት እንግዲህ አሁን እንደዚህ ልቀቁ ምናምን አላልንም። ብቻ ይሄ በቃ ሁሉንም ሳንቲም አስቀምጡ ነው አይደለ? እናንተ እንደዚህ ምናምን እንደዚህማ ይሄው እንደዚህ እያረጋችሁ ካልሆነ አትችሉትም።
እየጣልክ እኮ አሳየኝ።
እንዴ ታዲያ በኋላ ምን አልኩኝ? 10ሩንም አስቀምጡ አልኩ እኮ አይደል?
እንዴ?
ትልቁ የጌሙ ሽወዳ እሱ ላይ ነው። 10ሩን ስታስቀምጡ ልክ
እንዴ ባትነግረን ነው ከፍታውን ጠየቅ ነው አይደል? ከፍታውን ስንጠይቅ እዚች ድረስ ነው ስንል አይደለም።
ከዛ በኋላ የጨዋታውን ህግ ወደ መጨረሻ ሳመጣው ምን አልኩኝ? 10ሩን የሚያስቀምጠ ያሸንፋል። ግን ትልቁ የዚህ ጨዋታ ትልቁ ትርጉም ምንድን ነው? ምንም ነገር ለማሸነፍ ወይ ለማግኘትም ብዙ ሙከራ ማድረግ፣ እስከ መጨረሻው አለመሰልቸት። አሁን ቢኒ ወይ አንዷን ለማስቀመጥ ወደ መጨረሻ ነው አይደል ያገኘው። ሰዎች መጀመሪያ ትንሽ ነገር ሞክረው ተስፋ ይቆርጣሉ እና ሁሉንም ነገር ለማግኘት እስከ መጨረሻው መጓዝ፣ ጽናትን ማሳየት ትልቅ ነገር ነው የሚለውን ለማስተላለፍ የሚያክል ያው ትጠቅማለች በሚል ነው። ንግስቴ በጣም ነው የምናመሰግነው። አሸናፊ ማን ነው? እኔ ነኝ አይደለ? ነው ሁሉም ናቸው? እሺ በጣም ደስ ይላል። ተመልካቾቻችን እንዳትረሱ ያላችሁት የጥምቀት ዋዜማ ላይ በናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም ከስቱዲዮአችን እንዲህ በአማረ መልኩ ከኪነ ጥበብ ባለሙያዎች ጋር እየተዝናናን እየተጨዋወትን ነው እያሳለፍን ያለ ነው። አሁን በድጋሚ እንኳን ለብርሃነ ጥምቀቱ አደረሳችሁ። እናንተንም በድጋሚ እንኳን አደረሳችሁ።
አዎ፣ ወደ መጨረሻው ላይ ነን።
አዎ፣ እንደ መሸጋገሪያ እንዲሆነን ግን በሆነች ነገር እንሸጋገርና መጨረሻ መልእክታቸውን አስተላልፈው እንለያያለን። የሆነች ነገር ምጫወት ኳስ አይደለም ሚሊ አቴ
አዎ።
Sugar mommy የኔን እስቲ ጫፏን።
አዎ።
እስኪ ምን ምን የምትለው?
Sugar mommy የሚለው ምን ለማለት ፈልገን አይ
እኮ እኔ ምን ለማለት
እስኪ
ከክራሩ ጋር ነው ያወራነው ነው። ቀበጥባጣ አሮጊት እኔም ወዳቸው ቅናት ጨምድዶ እንጂ እንዲያጎበጣቸው 79 እንኳን አልመላም እድሜያቸው በቅርብ የፈነዱ ገና ጩጬ ናቸው። ሙድ ያላቸው የገባቸው ውይ ላፍ ቀለል ብሎ እንደ ትንሽ ዕቃ ጢን ሁለት እግሬ እስኪ ነቃ ጢንጢን በላይ በብርድ እያስወቃ ቀለሊት አይልም ያዞረኛል ፎንቃ ቀለሊት አይልም ያዞረኛል ፎንቃ ደረደን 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 አላፊ መስፍን sugar mommy ጨቤ በጣም ነው የምወዶት እስኪ ጠፋ ልቤ የኔ ማማ ጨቤ የኔ ትዬ ጨቤ ከእርሶ ጋር እንኖር በፎንቃ ታጅቤ አብሲት እየጣሉ ገና ወፍ ሳይነቃ እኔን ነው የሚጣሩ ላንቃቸው እስኪነቃ። መጋኛ አጣፍቷቸው ተጥመልምለው ወድቀው ወገባቸው ነቃ። መጋኛ አጣፍቷቸው ተጥመልምለው ወድቀው ወገባቸው ነቃ። እንዳይሞቱ የልፋቴን ዋጋ ኑዛዜ ሳይገቡ ወሰድኳቸው ሐኪም ቤት እያልኩ ሹሩሩ እሹሩሩሩሩሩ እሹሩሩሩሩ ማምዬ ሹሩሩ ጨምዬ ሹሩሩ እሹሩሩሩሩ። በጣም እናመሰግናለን። ጎበዝ፣ በጣም ጎበዝ ነው። በአሁን ሰዓት ወዲያው አየ ቀብ ነው ያደረገው። ደስ ይላል። ዘፈኔን እንግዲህ ፒፒ ፒፒ አሪፍ መኪናና ፒፒ ፒፒ ካለው ጥሩ ኑሮ ፒፒ ፒፒ ልቧ አብራት ይሄዳል ፒፒ ፒፒ ቢሆንም ዝንጀሮ ፒፒ ፒፒ ቢ ከተጫወተ ፒፒ ፒፒ ከኃይለ ስላሴ ጋር ፒፒ ፒፒ በመኪና ሄደች ፒፒ ፒፒ አብራው ልትይዝ አልጋ ፒፒ ፒፒ የለኝማ ሲያምርሽ ይቅር መኪናማ ከኃይለ ስላሴ ጋር ያልኩት እድሜን ለመግለጽ ነው። እና ዩቲዩብ ላይ ሁሉም ስለሚገባው ሙዚቃውን ሲሰማው ይረዳል። ገብቷል አይደል? እኔ እሷን ወድጄ እሷ ፒፒ ወዳ እንጂ ምን አገባት አህያስ ብነዳ ነው የሚል ምን አገባት?
ይሁን እሺ።
አይ በጣም ደስ ይላል።
Seriously አሁን እኮ የምታየው ነገር ነው። ቆርቆሮ ሆነ እና ብዙዎቹ ይገርመኛል። እኔ መኪና ላይ ያለው እንትን በጣም የሚገርም ነው መኪና ላይ እና ክሊፑን ስታየው ደግሞ እኔ እንዲያውም ተናድጄ አህያ እየነዳው ነው ባጠገቧ አልፎ አህያው ላይ ታርጋ ያለው አህያ እግዚአብሔርን ክሊፑ ታርጋ ያለው አህያ አርጌለት አስሬ ባጠገቧ በአህያ ነው የማልፈው።
ፍቅር በጣም ከባድ
ከመንገድ ትራንስፖርት ነው ከየት?
እሱን እንነጋገራለን።
ተው፣ በህግ አምላክ፣ በህግ አምላክ፣ በህግ አምላክ።
ቅድም ረዱ ደግሞ ሌላ ነገር ስትይ ነበር፣ የሆነ ነገር እለዋለሁ ስትይኝ ነበር።
አዎ ባይሆን ሚልዬ ከመሰነባበታችን በፊት የመጨረሻ የክበበውን አስታውሰን ብዬ ደግሜ ደጋግሜ ጠይቄህ ነበር። እስኪ ለመጨረሻ ልጠይቅህ።
እሱ ይለኩሳል። አካሄዳችሁ ጥሩ ነው። ከኔ አይፈጥንም እንጂ ትንሽ slow ጥሩ ነው። እሺ እስኪ ክበበው ገዳ ነው ያላችሁ። አንዱ አባቱ ክበበው ገዳ ልጁ እንትን ብሎት እና ያ ያል ወረቀቱን ሲያይ ጩጬው እያየ ጠበቀው ፍልፍሉና ልጁ ሆኖ ይገርማል እያለ ሰርተፊኬት ከዛ ተቀበለን። ወይኔ ወይኔ እንደዚህ ሳስተምር አንተ ለካ የወጣኸው ከ79 ተማሪ 79ኛ፣ ወይኔ አንተን ከማስተማር ቢቀር ይቻላል ምናምን ብሎ ክበበው ቢናደር ልጅየው ስማ አባዬ እኔም እኮ ግርም ብሎኝ ነው እኮ የኔ እኮ አይደለም። እና የማን ነው? እኔ ባለፈው ያንተ ቁም ሳጥን የድሮ አለ አይደል? አዎ ይሄ የኔ ያለው ይሄ የኔ እዛ የነበረው ውስጥ ምን ልሰራ እዛ ገባ? አይ አባዬ እኔ እንዳጋጣሚ ሰጎረጎር ነው እዛ ውስጥ ቁም ሳጥን ውስጥ ተቀምጦ ነው ያገኘሁት። ወይኔ እስቲ ስሙ ማን ነው የሚል? ወይኔ የኔ ነው እንዴ? በሊድ አንተ ነገረኛ እናት እንዳትሄድ እንዳስቀምጥ የሰላም ለካ እኔ እኮ ግራ ገብቶኝ ነው አባዬ በማን ደደብ የሆንኩት በማን ወጥቼ ነው እያልኩ እኮ እያየሁት ነው።
በጣም በቃ እንዲሁ ከዚህ በላይ ምንም ማለት አልችልም። በመጨረሻ እንኳን አደረሳችሁ በል። በመጨረሻ በላቸው።
እንኳን አደረሳችሁ በል።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ላለው እንግዲህ ለእናቴ ለቤተሰቦቼ በጣም ነው እናቴን የምወዳት። ዱከም ነው የምትገኘው እና ገንዬ በጣም ነው የምወድሽ። በተረፈ እንግዲህ እዚህ ላላችሁት ላንተ እንግዲህ እዚህ ለካሜራማኖቹ እዚህ በጀርባ ላላችሁት በአጠቃላይ ይህንን ስራ እንግዲህ እነሱ ነው የሚሰሩት። ያው እኛን የምንታየው ከእናንተም ጨምሮ ማለት ነው። ፕሮግራም ስታዘጋጁት ብዙ ጊዜ ያው ካሜራማኖች ምናምን የማይታዩ እንትን አሉና ለእናንተም እንግዲህ ለመላው የኢትዮጵያ ሕዝብ ጨምሮ እንኳን አደረሳችሁ ለናሁ ቲቪ።
በጣም
በጣም ዘና ነው ያደረገን።
ፕሮግራማችን በዚህ ሁሉ እስከ መጨረሻው ብንቀጥል አሪፍ ነበር፣ ግን ግዴታ
ቢቀር ደስ ይለን ነበር።
በጣም በጣም
በጣም ቁጭ አድርገህ
በጣም ይቀልዳል አንተ።
ራሴ ጋዜጠኛው
እኮ በቃ ማቀበል ሆነ።
ማይኩን ሊያበላይ ነው እንዴ?
የሚገርም ጋዜጠኛ ነው የሚሆነው እሱ ቢሆን።
ይሁን፣ እስኪ ወደ አንተ እንመለስና እንኳን አደረሳችሁ መልእክትንም በዛው አስተላልፍ። ከዛ ውጭ አሁን ፊልሙ ላይ produce እንትን ሙዚቃው ላይ produce አድርገሃል ሰምቻለሁ እና በቀጣይ ፊልሞችም ላይ እንግዲህ produce ታደርጋለህ ብዬ አስባለሁ። ቀጣይ እቅድ ምንድን ነው? በቀጣይ አንተ በምን ስራዎችን ጠብቀ በዛው ደግሞ እንኳን አደረሳችሁ መልእክትን አስተላልፈን እንለያያለን።
እሺ፣ በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ ናሁ ቴሌቪዥንን በጣም አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንኳን ለዚህ በዓል በሰላም አደረሳችሁ አደረሰን። ለባለቤቴ፣ ለቤተሰቦቼ፣ ለልጆቼ እንደዚሁም ለእናንተም ለሁላችሁም በዓሉ የሰላም የጤና በዓል እንዲሆንላችሁ እመኛለሁ። ከዚህ በመቀጠል እንግዲህ ከእግዚአብሔር ጋር በቅርቡ ከናሁ ቴሌቪዥንም ጋር ሊሆን ይችላል አንድ ፕሮግራም ሰርተናል። ኪና አገልግል የሚባል በሙዚቃ ዙሪያ የሚያጠነጥን ነው። በአጋጣሚ ቅድም ነግራቸዋለሁ፣ አብሮን አለ። እሱም የባንዱም አባል ነው። Interview ም አለን ከሱ ጋር፣ በጣም ትምህርታዊ የሆነ እንትን ሰጥቶናል። ዋሽንትን በተመለከተ በጣም የሰራ ልጅ ነው እና እሱን ይዘን እንቀርባለን። እንግዲህ ከእግዚአብሔር ጋር በቅርብ ቀን እሱን ይዤ እመጣለሁ። ከዛ በኋላ ደግሞ እንግዲህ በቀጣይ እድሜ ከሰጠን ደግሞ ሌሎች ስራዎች እንሰራለን። ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን ብለናል።
እናመሰግናለን። እኛም እንደነ ሜላ ስለጋበዛችሁን። ሞሰብ ባንድ እንግዲህ ባህል መሳሪያዎቻችንን ያው ድሮም አቅም አላቸው ግን አልተጠቀምንባቸውም ብለን ነው የምናምነው። እኛ ምንም አልጨመርንም። መሳሪያው ራሱ የሰለጠነ ነው እና እሱን ነው ለመጠቀም እየሞከርን ያለ ነው። ስለዚህ አልበማችን እንዳያመልጣችሁ YouTube ቻናላችንን subscribe አድርጉ እና በጣም እናመሰግናለን። እንኳን አደረሳችሁ ለጥምቀት በዓል እላለሁኝ። መልካም በዓል።
ስለ ባህላዊ ሙዚቃ መሳሪያዎች እንደው ቅድም በደንብ እነግርሃለሁ ስትለኝ ነበር። እሷን በመጨረሻ እስኪ በደንብ ንገረን እስኪ።
ያው የመሰናበቻ ፕሮግራም ሰዓት ስለሆነ አሳጠርኩት። ባህል መሳሪያዎቻችን በጣም አሪፍ ናቸው። ከዓለም ሙዚቃ መሳሪያ ምንም አያንሱም፣ ይበልጣሉ እንጂ ብዙ አይነት የሙዚቃ ስልት ነው ያለን። ብዙ አይነት ሪትም አለን፣ ብዙ አይነት ቅኝት አለን። በጣም ብዙ አያልቅም እና እሱን ለመጠቀም ደግሞ የመጀመሪያው ነገር መጀመሪያ ማመን ነው። አለን ጥሩ ነገር ብሎ ያው አሁን ጥምቀት ለምሳሌ ጥምቀትን እንደ ቀላል ከሃይማኖት አንጻር ትልቅ ነው፣ ግን ደግሞ ከሀገር ከ culture ም አንጻር ትልቅ አስተዋጽኦ ነው ያለው እንደ ሀገር ለቱሪዝም፣ ለብዙ ነገር፣ ለባህል፣ ለመደሰት ራሱ። ግን መሳሪያዎቻችን ደግሞ ከዛ በላይ ናቸው። ሁሉም ቦታ ስትሄድ የራሱ መሳሪያ አለው፣ የራሱ ቋንቋ አለው፣ የራሱ ሪትም አለው እና እሱን አልተጠቀምንበትም። እንደ ኢትዮጵያ በጣም ሙዚቃ ያላት ሀገር በእርግጠኝነት ነው የምለው፣ ይሄ ዝም ብሎ እንደሚባለው ሳይሆን በእርግጠኝነት የለም፣ ሁሉም አለን። ሁሉም አይነት መሳሪያ ዙምባራ ብትል፣ ጨጨዚያ ብትል፣ በጣም ምንድነው የደራሼ ብትል በጣም አዎ፣ ከቅንብር አንጻር፣ ከፈጣን ሪትም አንጻር፣ ከደሞ እናምባሰል ምናምን ደግሞ ስትሄድ ይሄ ረዣዥም key የሚባሉ ወይም ዜማ የሚባሉ አሉ። ከሱ አንጻር የ string መሳሪያ አለን፣ የትንፋሽ መሳሪያ አለን፣ የምት መሳሪያ አለን። ከመሳሪያ አንጻር ብዙ ነው ነገርየውና እሱን እንውደድና እንጠቀምበት ነው። ብዙ እኔ ባህላችን እየጠፋ ነው፣ የባህል መሳሪያ እየጠፋ ነው ከሚሉት ወገን አይደለሁም። በጣም አሁን ላይ በቃ አብዮት ተነስቷል ከተማ ላይ። ምናልባት ቅድም የላም ሲል ስለነበረ ግን እንዳለው ትንሽ የመቀዛቀዝ ነገር አለ፣ የአመለካከት ጉዳይ። አሁን ላይ ግን እኛ ቦታው ላይ ስላለን ብዙ ሰው እቃውን ይገዛል፣ ይለማመዳል፣ ምን ይላል። በጣም ብዙ ሰው፣ በጣም ብዙ ሰው እና የሆነ ነገር የሆነ ወደ ባህላችን ተመልሰናል። እሱን እናበርታ ነው የምለው። በጣም አመሰግናለሁ።
ያው እንኳን አደረሳችሁ ለጓደኞቼ፣ ያው ቅድም ለረሷቸው ለቤተሰቦቼ አላልኩም፣ ብዙ ጊዜ ለቤተሰብ ይባላል ነው። ለቤተሰቦቼ እንኳን አደረሳችሁ። እዚህ ስቱዲዮ ላላችሁት በሙሉ እኛን አክብራችሁ ስለጋበዛችሁን በጣም እናመሰግናለን። ያው ስለ ባህሉ ጣሰው በደንብ ገልጾታል። ያው ከሱ በላይ ማለት ብዙም ባልችልም፣ ግን አሁን ባህሉ ያለበት ሁኔታ በጣም ጥሩ ነው፣ ደስ ይላል። ህዝቡ ላይ ያለው መነሳሳት በጣም ደስ ይላል እና ያው መሳሪያችንን በደንብ እንጠቀምበት። ያው አንዳንዴ በእጅ ያለ ወርቅ እንደ መዳብ ይቆጠራል የሚባል አባባል አለና ያለንን ነገር በጣም መጠቀም አለብን። የሆነ ችላ ሳንለው በደንብ ለዓለም ህዝብ በደንብ ማሳየት አለብን። አቅሙን ያለውን ነገር በደንብ ማሳየት አለብን እና መሳሪያችንም በጣም ዓለም ላይ ማንገስ እንችላለን በደንብ ከተጠቀምንበት ከሰራንበት ብዬ አምናለሁ። አመሰግናለሁ።
እኛም እንግዲህ በጣም ነው የምናመሰግነው እዚህ ፕሮግራማችን ድረስ መታችሁ በዓልን አብረን ስላከበርን ዋዜማውም በጣም ደስ ብሎናል። እንግዲህ እናንተንም እንኳን አደረሳችሁ ብለናል በተደጋጋሚ። መሶቦች ትልቅ ቦታ ነው የምንጠብቃችሁ። የበዓል እንግዲህ አልጠፋም ብላችኋል። አዎ እያየናችሁ ነው፣ ትልልቅ ቦታ እያየናችሁ ነው። የዓለምን የሚታዩትን የሙዚቃ መሳሪያ በሙሉ ዘመናዊውን አስንቃችሁ ከፍ ከፍ እንደምታደርጉት በጣም እምነታችን ነው። እነ ሚሊም እንግዲህ እጅግ በጣም አድርገን ነው የምናመሰግናል።
በጣም ነው የምናመሰግናቸው። አሁን በድጋሚ እንግዲህ መጨረሻ ላይ ግን የጥምቀት ዋዜማ ላይ ስላለን እዚህ ጋር የሙዚቃ መሳሪያውን ይዘን እዚህ ድምፁን ይዘን እዛ ውዝዋዜውን acting ኡን ይዘነው ዝም ብለን ከምንወጣ ብዙ ጊዜ ጥምቀት ሲመጣ የይሁኔ ዘፈን ይታወሳል አይደለ? የይሁኔ በላይ ይሄ የዘገሊላ ዕለት የጥምቀት ክሊፑን በደንብ ወደኋላ መለስ ብለን ካስታወስነው ሎሚ እየተወራወሩ አይነት ነገር ነው እና እሷን እየተጫወትናት አንተ በድምጽ እየተጫወትክ እነሱ እያጀቡን እኛ እየተወዛወዝን ከተመልካቾቻችን ጋር በያለንበት የጥምቀት ድባብ አምጥተን ብንላይ ጥሩ ነው።
የባህል ዘፋኝ እኮ አደረገ። ሳላውቅ የባህል ዘፋኝ የፈጣሪ ስራ የዘገሊላ ነይልኝ በኔ ሞት ሪዮ ማርያም አስተሪዮ ማርያም እመጣለሁ ባለው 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 ተውኝ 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 በእሷ ሳትምጡብኝ ኧረ ተውኝ ኧረ ተውኝ ተውኝ ኧረ ተውኝ እሷ ሳትምጡብኝ
በጣም እናመሰግናለን።
አድርገን ነው የምናመሰግነው ሁላችሁንም አክብራችሁን ስለመጣችሁ ተመልካቾቻችንን አክብራችሁ በጥምቀት ዋዜማ በዕለተ እሁድ የናሁ ቴሌቪዥን ወደ መዝናኛ ፕሮግራም ላይ ተገኝታችሁ እንዲህ ድምቅ አድርጋችሁልን ከኛ ጋር ስላሳለፋችሁ ክብረት ይስጥልን። በድጋሚ እንኳን አደረሳችሁ። ተመልካቾቻችን ከእንግዶቻችን ጋር የነበረን አዝናኝ ደስ የሚል ቆይታ ይህንን ይመስል ነበር። እኔና ረዴ ተመልሰን እንገናኛለን። የዛሬዎችን ግን የክብር እንግዶቻችንን በክብር እንሸኛለን። በያላችሁበት በድካሜ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን።